የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ።
ማርያም ማርያም ራሷ ወላይ ራሷ።
ማርያም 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 የምንለው ምን ፈልገን መስሏችሁ ነው?
በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስል ብዙዎች ተመልክተዋል።
በቃ እነሱ የሚያስቡት የሆነ የኪዳነ ምሕረት የማርያም ስዕል አለ። እሱን ስለመሰለ ብቻ ማርያም ነች። ለምንድን ነው አርሴማ ያልሆነችው? ለምን የሆነች ሴት አልሆነችው?
የህልሞን ቤትና የንግድ ማዕከል በመሃል አዲስ አበባ ውስጥ እንዲኖሮት ይፈልጋሉ? እንግዲያውስ ከቴምር ሪል ስቴት መልካም ዜና አለን። ከ70 በላይ ሳይቶችን በታማኝነት ሰርተን አስረክበን አሁንም በድጋሚ ፒያሳ ላይ G+5 ቅንጡ የገበያ ማዕከል ሽያጭ ጨርሰን የመጨረሻዎቹ አምስት ሱቆች ብቻ ነው የቀሩ። አፓርትመንቶችን በሊሴ ገብረ ማርያም፣ በተክለ ሃይማኖት እና በአያት ላይ በ10% ቅድመ ክፍያ ለሽያጭ አቅርበናል። ቀሪውን 90% ያለምንም ወለድና የግንባታ እቃዎች ጭማሪ በኢትዮጵያ ብር ከፍለው የሚጨርሱት፣ 30% እና ከዛ በላይ ለሚከፍሉ ከከፈሉት ላይ እስከ 25% ቅናሽን አዘጋጅተናል። ለበለጠ መረጃ ይደውሉ።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምጋችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። እዚህ ቪዲዮ የምንመለከተው እንግዲህ ይህች 2 ቀን የብዙዎችን ቀልብ ስቦ የሚገኘው አንድ ጉዳይ አለ። ይኸውም እንግዲህ እናታችን የቅድስት ድንግል ማርያም ምስል በሰማይ ላይ መታየቱ የብዙዎችን ቀልብ ስቦ ነው የሚገኘውና ይሄ ነገር እውነት ነው ወይስ ውሸት ነው? እሷ ከሆነች በምንድን ነው የምናውቀው የሚለው ነገር የምንመለከተው የሚሆነው። ሁላችሁም የቪዲዮ like እያደረጋችሁ comment ላይ የገባችሁ ማርያም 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 እያላችሁ ጻፉልኝ። ሁላችሁም አትፈልጋለሁ።
ማርያም ማርያም ማርያም።
ወደ ኢትዮጵያ ቪዲዮ ከመሄዳችን በፊት እነዚያን ነገር ከዚህ ተከስቶ ያውቃሉ የሚለውን ነገር ስንመለከት አሁን ያውቃል ነው። የት ነው የሚለው ነገር ደግሞ ላሰማችሁ።
1924 ነበር። ቶፊክ ከሊል ኢብራሂም የተባለ ሰው ኢየሱስ፣ ማርያም እና ዮሴፍ በስደት ወቅት በተጠጉባት በዘይቱን የተቀደሰ ስፍራ ቆሞ ሆቴል ለመገንባት ተዘጋጅቶ ሳለ በዛች ምሽት ቅድስት ድንግል ተገለጠችለት።
በእኔ ስም ቤተ ክርስቲያን ገንባ፣ ተአምርም ወደፊት ይከሰትበታል።
በመንቀጥቀጥም ሆኖ የቅድስት ማርያምን ቤተ ክርስቲያን ሊያንጽ ታዘዘ። ከ44 ዓመት በኋላም በ1968 ሚያዝያ 10 ትንቢቱ እውን ሆነ። ታላቅ የብርሃን ነጸብራቅ ድንግል ማርያም ቤተ ክርስቲያኑ ላይ ተገለጠች። ሙስሊሞች ከስር ግራ በመጋባት ውስጥ ሆነው ይጮኻሉ፣ አንቺ ልጅ እባክሽን እንዳትዘይ። ነገር ግን ይህች የተጨነቀች ነፍስ አልነበረችም፣ ይልቁን የአምላክ እናት እንጂ። ለ3 ዓመታትም ተአምሩ ቀጠለ። ክርስቲያኖችን፣ ሙስሊሞችን፣ ሌሎችንም ሺዎችን እየሳበ ሰማይ ዘይቱንን ነክታ ነበር።
ይሄ እንግዲህ በግብጽ በዘይቱን አሁን ነገር ነውና ሰው እሷ መሆኗ ነው የሚታወቀው ይሄን ነገር ወይም እናታችን ቅድስት ድንግል ማርያም መሆኗ በምን ታወቀ የሚል ነገር ለማጣራት የሞከርኩ ነበርና የታወቀበት ሁኔታ ምንድነው? ምዕመኑ ዝም እንዲል ተደርጎ ከጊዜያት በኋላ በቅዱስ ሲኖዶስ እሷ እንደሆነች እንግዲህ በተለያየ ሁኔታዎች ታይቶ አዎ እሷ የተገለጠች ተብሎ የተወሰነ ነገር እንደሆነ ጣርቼ ደርሼበታለሁ። እንዲሁም ደግሞ በካቶሊኮችም እንደዚህ አይነት ስርዓት ነው ያለው። ብቻ እንደዚህ ነገር ሲከሰት ቅዱስ ሲኖዶስ ነው የሚመለከተው ይሄን ጉዳይ፣ ወይም ደግሞ ቅዱሳን አባቶች ይሄን ነገር ይመለከቱታል። አይተው እነሱ ናቸው ይሄን ነገር በጸሎት በተለያየ መንገድ አጣርተው አዎ እሷ ተገልጸ ነበር እግዚአብሔር ይመስገን ብለው ለሕዝቡ ይፋ የሚያደርጉትና እንዲጻፍ የሚደረገው ማለት ነው። እንግዲህ በኢትዮጵያ የማርያም መታየትን ለየት የሚያደርገው ምንድነው? እንደምታስታውሱት በደብረ ዘይት በጣም ከፍተኛ ዝናብ ዘንቦ ጭራሽ ቤተክርስቲያኑ ላይ ፈርሶ ከላይ ጣራው ላይ ጉላቱ ወድቆ የተለያዩ አደጋዎች ደርሰው ወደ ሁለት ሶስት ሰዎች ሞተዋል በደብረ ዘይት በቅርብ ከ2 ቀን በፊትና ግን ለየት የሚያደርገው በዚህ ዝናብ መሃል መገለጧና ይሄ ዝናብ ደግሞ እሷ እንደተገለጠች ቀስተ ደመና ወጥቶ ይሄን ዝናብ ማቆሙ ለየት የሚያደርገው ነገር ነው። እንደዚህ አይነት ተአምር በተከሰተበት ሰዓት ላይ ቅዱስ ሲኖዶስ ማገለጥ ቅዱስ ሲኖዶስ ማጥራት አለበት፣ ይሄን ነገር of course ማጥራት አለበት ከሚሉት ማለት አንዱ ነኝ እኔ። ለማንኛውም በምን አይነት ሁኔታ ተገለጠች የሚለው ነገር አይተን እንመለስ።
የማርያም ምስል ሰማይ ላይ ታየ። የቅድስት ድንግል ማርያም ምስል ሰማይ ላይ መታየቱ ተሰማ። ሰሞኑን በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎች ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመናም የቅድስት ድንግል ማርያም ምስል ብዙዎችም ተመልክተውታል። ይህ አስደናቂ ትዕይንት ታዲያ ሲነገር በቪዲዮም መቀረጹ እየተመለከትን እንገኛለን። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ተደምጧል። በደመናው መካከል የድንግል ማርያም ምስል መታየቱ ተከትሎ እጅግ መንፈሳዊ ስሜት መቀስቀሱም ነው እንግዲህ የተገለጸው። ይህ ክስተት በማህበራዊ ሚዲያ ላይ ብዙዎችም እያነጋገረ ይገኛል።
በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎችን ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስል ብዙዎች ተመልክተዋል። የአስደናቂ ትዕይንት ሲነገር በቪዲዮም ተቀርጿል። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ሲደመጥ ክስተቱ ምን ያህል አስገራሚ እንደነበረ ያሳያል። ብዙዎች እንደሚሉትም በደመና መካከል የድንግል ማርያም ምስል መታየቱ እጅግ መንፈሳዊ ስሜትን ቀስቅሷልም ብለዋል። ይህ ያልተለመደ የሰማይ ምስል በማህበራዊ ሚዲያ ላይ ብዙዎችንም እያነጋገረ ይገኛል።
ማርያም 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 ራሷ ወላሂ ራሷ ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ። ጥቁር ነገር ኮከብ ሰርቷ በስልኩ ነው ያት ማርያም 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 መጣች። ባይሉ ማርያም ማርያም የማርያም ስዕል መጣ። ማርያም ማርያም ራሷ ወላሂ ራሷ ቲክቶክ ወላሂ መሀል ላይ ወላሂ አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
እንግዲህ ቪዲዮን እንደተመለከታችሁት ነው። በጣም ብዙ ሰዎች ነው የተደመሙት በዚህ ተአምር ማለት ነው። እውነትም አጃይብ የሚያስብል ቪዲዮ ነው። ምናልባት የኦርቶዶክስ እምነት ተከታይ ብቻ ይሄንን ነገር ቢናገረው የበለጠ ምንም ላያስደንቅ ይችላል። የራስን ሃይማኖት ከፍ አድርጎ ለማሳየት ሊመስል ይችላል። ነገር ግን እንግዲህ ኢትዮጵያ ውስጥ እንደሚታወቀው አሉ ከሚባሉ እምነቶች መካከል የኦርቶዶክስ እምነት እንዲሁም የሙስሊም እና የፕሮቴስታንት እምነት በብዛት የሚገኙበት ነው። ከሶስቱ እምነት ባሻገር ደግሞ ከጥንትም ጀምሮ የሚታወቀው የሙስሊም እምነት እና የኦርቶዶክስ ተዋሕዶ እምነት ነው በይበልጥ በማህበረሰቡ ዘንድ ከፍተኛ ቁጥር ተከታይ ያላቸው እምነቶች ማለት ነው። እና አሁን እኔ እምነትን ላወዳደር ምናምን ሳይሆን እዚህ ጋር የገረመኝ ነገር የልጁ ድንጋጤ ነው። ያ ማለት ምንድን ነው? ሁሉም ሰው ከጥንት ጀምሮ እንደሚታወቀው እስላም ክርስቲያኑ ተከባብሮ የሚኖርባት ሀገር ነው ተብላ ነው የምትነገረው እና ያንን በደንብ ያሳየ ነገር ስለሆነ ነው የሚያስደነቀኝ። እና ልጁ በጣም ከመደንገጡ የተነሳ ወላሂ ማርያምን የዋት ነው ያለው እና እውነት ለመናገር እጅግ እጅግ በጣም የሆነ የእሱ ቃል ለእኔ ለየት ያለ ስሜት ነው የፈጠረብኝ በውስጤና እስኪ ውድ ተመልካቾችን በዚህ ቪዲዮ ዙሪያ ምን ትላላችሁ? ለማንኛውም አንዱ የአንዱን እምነት አክብሮ የሚኖርባት ኢትዮጵያ ይቺ ናት እና ይቺን ኢትዮጵያ ወደፊትም ብናስቀጥል መልካም ነው እላለሁ። ያው በተወሰነ መንገድ አንዳንድ ጊዜ የምናያቸው ክፍተቶች አሉ። አንዱ የአንዱን ሃይማኖት የሚወቅስበት፣ የሚሰድብበት፣ የሚያጥላላበት እንዲሁም ዝቅ አድርጎ የሚያይበት እና ያ ደግሞ የትም አያደርሰንም እና ከጥንትም ጀምረን ተዋደን ተከባብረን የምንኖርባት ኢትዮጵያ ወደፊትም እንድትቀጥል ይህ ቪዲዮ አንዱ ማሳያ ነው ብዬ አስባለሁ።
ይሄ ነው እንግዲህ ብዙዎችን እያናገር የሚገኘው ነገር እና በዚህ ጉዳይ እናንተ ሀሳባችሁን አስቀምጡበት። እኔ ማለት የምፈልገው ነገር ይሄ በጣም ለየት የሚል ነገር ነው። Okay፣ መጠራት አለበት ብዬ አስባለሁ። ምክንያቱም ዝናብ እየዘነበ ብዙዎችን ያጠፋ ዝናብ፣ እዚህ ጋር አንድ የሚቀርብ ነገር አለ። ሰው ተገልጣ ዝናቡ የምታቆም ከሆነ ቆይ ዘገየች ነገር የሚባል ነገር ተነስቷል። በጣም የሚያስቅ ነገር ነው፣ አሰማችኋለሁ። ጓደኛዬ ወንድሜ ተስፋ ነው ያነሳው ይሄን ነገር። ምንድነው ያለው? ሰው እሷ ከሆነች እሷ አለች የሚቋቋም ነው ያለው። እንግዲህ እሷ ከሆነች ለምን ዝናቡ ዘንቦ ሰው እስኪሞት ድረስ፣ ቤተክርስቲያን እስኪፈርስ ድረስ፣ የተለያዩ ቦታዎች እስኪጎዱ ድረስ ለምንድን ነው ምናምን የሚል ነገር ነው የደረሰው። እግዚአብሔር እንግዲህ ሁሉ ነገር በጊዜው ነው የሚያከናውነው። ሰዎቹም ቀናቸው ከሆነ ሞተዋል፣ ቤተክርስቲያኑም ቀኑ ስለሆነ ፈርሰዋል፣ መንገዱም ቀኑ ስለሆነ ፈርሷል። የእሷ መገለጥ እና ለመገለጥ ጉዳይ አይደለም ይሄና የሰዎቹን መሞት በዝናብ ምክንያት፣ የቤተክርስቲያኑ መፍረስ ወይም ደግሞ ጉላቱ መውደቅ እና የመንገዱ መፈነቃቀል እናታችን አይደለችም አያስብልም። ይሄ ነገር ባጭሩ እዚህ ጋር አጠር ስናልፈው እሷ ናት ወይ የሚለው ስንመለከት ግን እንደ ጥያቄ የሚቀመጥ ነገር ነው። የዚህ መልስ ማን ጋር የሚገኘው? አባቶች ጋር ነው የሚገኘው። ይሄን ነገር አባቶች በጸሎትም ሆነ ብቻ maybe በሚታወቅበት መንገድ ካለ፣ የሚታወቅበት ወይ ካለ ይሄ ነገር አጣርቶ ቪዲዮ አለ፣ የተለያዩ ነገሮች አሉ። ያው እንግዲህ ዞር ዞር ከተባለ እንደዚህ ነገር አይታጣምና ከዚህ በፊት በግብፅም በካቶሊኮች ዘንድም እንግዲህ ስለታየ እንዴት ተደርጎ ታወቀ ይሄ ነገር እንዴት የሚለው ነገር አባቶች አጣርተው እንግዲህ ቢደርሱበትና ለህዝቡ ያሳውቅ ባይረጉ መልካም ብዬ አስባለሁ። ያው ብዙ ጊዜ በእጅ ያለ ወርቅ እንደ መዳፍ ይባላል የሚባል አባባል አለ። እንደዛ ነን እኛ በእኛ ሀገር የሚሆን ነገር አናከብረውም፣ እናቃለዋለን። ነቢይ ባገሩ ነውና ስለዚህ ተገለጠች፣ ስንፈልጋት ነበር፣ ተገለጠችልን። እግዚአብሔር ይመስገን፣ ሀገራችን ትባረክልን፣ ሰላሙን ታወርድልን ብለን እንግዲህ መመኘት ነው። እሷ እንኳን ባትሆን በቃ መመኘት አለብን እንጂ እሷ አይደለችም ብለን እንትን ማለት የለብንም። እሷ ነች ብለንም ስግጥ ማለት የለብንም። እሷ አይደለችም ብለንም አቋም መያዝ የለብንም። እና እሷ ከሆነች ድጋሚ እንግዲህ ራሷ ግብጽ ላይ እንዳደረገችው በድጋሚ መጀመሪያ እንግዲህ ቅድም ባሳያችሁ ቪዲዮ ላይ መጀመሪያ voice ላይ ከሰማችሁ መጀመሪያ ተገለጠች። ከጊዜ በኋላ ነው ድጋሚ ተገልጣ ህዝቡ ያወቀው እና በዚህ መንገድ ሊሆን ስለሚችል እንግዲህ ወደ እሷ እንማጸን፣ ወደ ልጇ እንማጸን፣ ወደ ቅዱስ ሲኖዶስ ጥያቄ እናቅርብ ትፈልጋለሁ። እቺ ወንድማችን ተስፋ ምንድን ነው ያለው በዚህ ጉዳይ ላይ አሰምቻችን መለስ።
ኮከቧ ነው። ማርያም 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 መጣች። ባይሉ ማርያም ማርያም የማርያም ስል መጣ። የማርያም ማርያም ራሷ ወላሂ ራሷ።
እስቲ በመጀመሪያ ይህንን ፎቶ ተመልከቱት። የሆነ ጊዜ ቅዱስ ገብርኤል ቤተክርስቲያን ጧፉን ፎቶ ሳነሳ የተፈጠረ ነገር ነው። ወደዚህ ወጥቼም ghost አየሁ፣ ሴጣን ተገለጠ ምናምን ብዬ አቧራ አላስነሳውም። ምክንያቱም በተለያዩ አጋጣሚዎች እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ በሰማይ ላይ በደመና በሉ፣ ምድር ላይ በሆነ ሁኔታ በሉ፣ ድንጋይ ውስጥ በሉ፣ አፈር ላይ በሉ፣ ብቻ በሆነ አጋጣሚ እኛ የምናስባቸውን ነገሮች በአጋጣሚ ሊፈጥሩ ይችላሉ። ለምሳሌ ሰማይ ላይ የኢትዮጵያ ባንዲራ የሚመስል ቅርጽ የሰራ ደመና ልታይ ትችላለህ። ያ ማለት ግን ደመናው የኢትዮጵያ ባንዲራ እየሰራልህ ነው፣ የኢትዮጵያን ካርታ እያሳየ ነው ማለት አይደለም። ከስንት ሺህ ዓመተ ምህረት አንዴ ሊከሰት የሚችል ጉዳይ ነው። ልክ እንደዛው የሆነ ጊዜ ደግሞ የሆነ ፈረስ የሚመስል ቅርጽና ከላዩ ላይ ሰው የሚመስል ቅርጽ ሰማይ ላይ ታየ። ጊዮርጊስ ጊዮርጊስ ተባለ። ሲጀመር ፈረስ ከታየ ለምንድን ነው ጊዮርጊስ ብቻ የሚታሰበው? ለምን ምኒልክ አላላችሁም? ለምን ክርስቶስ አላላችሁም? ምክንያቱም በአምባ ፈረስ ላይ ሆኖ እንዳየው ዮሐንስ ራእይ ላይ ጽፎታል። ፈረስ ያለው ጊዮርጊስ ብቻ ነው። በፈረስ የሚገለጠው ጊዮርጊስ ብቻ ነው። ልክ እንደዛው በዚህ ምስል ላይም በቃ እነሱ የሚያስቡት የሆነ የኪዳነ ምሕረት የማርያም ስዕል አለ። እሱን ስለመሰለ ብቻ ማርያም ነች። ለምንድን ነው አርሴማ ያልሆነችው? ለምን የሆነች ሴት አልሆነችም? ተአምር ቢሆን መገለጥ ቢሆን እግዚአብሔር እንደዚህ አይነት ነገሮችን የሚገልጥበት ምክንያት አለው። አንድም መልእክት ለማስተላለፍ ሲሞክር እዚህ ጋር ምንድን ነው መልእክቱ? 5 ሰከንድ 10 ሰከንድ ያውም በማይታይ መልኩ በጭላንጭል ውስጥ መታየት ምንድን ነው መልእክቱ? ማርያም ነች አይደለችም፣ ነች አይደለችም ብለን እንድንጨቃጨቅ ነው? ምንም አይነት መልእክት እኮ የለውም። Or ደግሞ ዝናብ ዘንቦ ነበረ ደብረ ዘይት ባለፈው። ያ ሁሉ እንደዛ ዘንቦ ያን ሁሉ ነገር አፈራርሶ ጽሁፉ ላይ እንዳያችሁት ማርያም አዳነችን የሚል መልእክት አለው። ዝናቡ በዘነበበት ቦታ ላይ ያልተበላሸ፣ ያልጠፋ፣ ያልወደቀ፣ ያልፈራረሰ ነገር አልነበረም። ስለዚህ መገለጥ ቢሆን ከእግዚአብሔር የሆነ መልእክት ቢሆን መስማት ያለብን ማወቅ ያለብን የሆነ መልእክት ይደርሰን ነበር። ሁለትም ደግሞ ከሆነ ነገር እንድን ነበር። ከዛ ውጪ ግን በቃ የሆነ ነገር ባያችሁ ቁጥር እከሌ ነው፣ እግዚአብሔር ነው፣ ኢየሱስን አየን፣ ማርያምን አየን፣ ጊዮርጊስ ተገለጠ አይባልም። ተፈጥሮ ከስንት አንዴ ገጣጥማ የምትሰራቸው ነገሮች ናቸው።
እንደዚያ ነገር አንስቷል እና የምደግፈው ሀሳብ አለ፣ ማልደግፈው ሀሳብ አለ። የኛ ሆታ በዚህ ልክ ያስፈልጋል ብዬ አላስብም። ማልደግፈው ሀሳብ ደግሞ እሷ ብትሆን ከሆነ ነገር እንድል ነበር የሚል ነገር ተነስቷል እና ትክክል ነው ብዬ አላስብም። ይሄን ነገር እንግዲህ ወንድማችን ተስፋዬ እንደሚመለከት ከሆነ ምክንያቱም ግብጽ ላይ አሁን ላይ ክርስቲያኖች በጣም በጣም ቀንሷል። በጣም ክርስትና በጣም የመነመነበት በጣም እንትን ያለበት ዘመን ነው። ጠፍተዋል፣ በወራሪ ኃይል ጠፍተዋል። ግን እመቤታችን ሁሌ የምትገለጠው ለምን ያልተረፈቻቸው? ለምን ነው እንደዛ? Okay፣ አሸባሪ ኃይል መጥቶ IS የሚባለው ኃይል መጥቶ የተለያዩ ኃይሎች መጥተው ግብጾችን ገለዋቸው ሰማዕታት አድርጓቸው ሲሄዱ ለምን አተረፈቻቸው? ለምን ነው እንደዚህ አይባልም። እንደዚህ አይባልም። እግዚአብሔር በአንድም በሌላም መንገድ ሰዎችን ያስተምራል። እንትን ነገር ሊያደርግ ይችላል። Okay፣ ኢትዮጵያ ብትጠፋ ራሱ ሙሉ ሙሉ ደብረ ዘይት ሙሉ ከተማ ቢወድም እሷ ብትገለጥ እግዚአብሔር ይመስገን ነው። ከተማ የወደመበት ምክንያት እግዚአብሔር ያውቃል። እሷ የተገለጠበት ምክንያት እንግዲህ የራሷ ምክንያት አላት። እግዚአብሔር ምክንያት አለ እሷ የገለጠበት ምክንያት እና ይሄን እንቀበላለን እንጂ ደብረ ዘይት ሙሉ ከተማ ጠፍቷልና እሷ አይደለችም። እሷ ብትሆን ታተርፍልን ነበር። እንደዚህ እኔ personal በራሴ ነው የማወራው፣ የማለት ማባታ ሀሳብ ነውና።
ማርያም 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 የምንለው ምን ፈልገን መስሏችሁ ነው? ለምታንሰው የሰጠውን በረከት በምትበልጠው ውስጥ በረከት እንዳለ አምነን እኮ ነው ማርያም ማርያም የምንለው። አሚናዳብ ቤት ጥቂት ወራት ይህች ታቦተ ጽዮን ቆየችና የከበረው ንጉሥ ዳዊት ታቦቲቱን ወደ መናገሻ ከተማ ሊወስዳት ፈለጋት። ሽክማ ለመሩና ወይፈኖቹ መፋነን ጀመሩ ታቦቲቱን ይዘው። አቤት እንዴት የታደሉ ወይፈኖች ናቸው ታቦቲቱን ተሸክመው የሚዘሉት። እናንት ደጋግ ክርስቲያኖች ይህችን ሰማያዊት ቅድስት እውነተኛውን ማደሪያ በልባችሁ ትከሻ ተሸክማችሁ የምትዘሉ ሆይ አቤት መታደላችሁ!
ልጆቻችሁን ትታችሁ በፍልሰታ ከላይ ዶፍ ከስር ጎርፍ እየወረደባችሁ የምትተኙ ሆይ አቤት ታድላችሁ። አፋችሁ ቆጭጭላ ሲመስል በረከቷን የምትናፍቁ እናንት እናቶቼ አቤት ታድላችሁ። ሰዓታቷን ናፍቃችሁ እሰይ ሌሊቱን ሙሉ በቁመት የደከማችሁ እናንተ አባቶቼ አቤት ታድላችሁ። ላባችሁ ጠብ እስኪ ስሟን እየጠራችሁ የምትዘምሩላት እናንተ ዘማሪያት አቤት ታድላችሁ። ቅዳሴ ማርያምን የምትቀድሱላት እናንተ ንዑዳን ክቡራን ሿሿ የመሰላችሁ ካህናት አቤት ታድላችሁ። ዘለሉ ወይፈኖቹ። ያን ጊዜ ታቦቲቱ ለመውደቅ ወዲህ ወዲያ ስትል አንድ ያልተገባ ኦዛ የሚባል ሰው ታቦቲቱን ያዛት። ያን ጊዜ እግዚአብሔር ቀሰፈው፣ እባካችሁ ያለ አግባብ አትንኳት፣ የማትገቡ ሰዎች ሆይ ከስድባችሁ ፈቀቅ በሉላት። ልጆች ወልዳለች እያላችሁ አትሟት፣ ከማኅፀኗ ፈቀቅ በሉላት። በዝምታ እንለፍ እያላችሁ አታጣጥሏት፣ ከማኅፀኗ ፈቀቅ በሉላት። ቢያንስ ቢያንስ እንዲህ ነው እንዲያ ነው አትበሏት። ባታመሰግኑ እንኳ እስኪ ፈቀቅ በሉ። ዳዊት ፈርቶ ደንግጦና ለምስላችሁ የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እንዴት ይሆናል አላ። ታቦቲቱ ናታ። ደነገጠ፣ ሞታያ ቅስፈታያ እና ምን አለ? እንዴት ወደ እኔ ትመጣለች አለና አቢዳራ የሚባል ሰው ቤት አስገባት። ወደዚህችኛይቱ ታቦት ምስላችሁ ያችኛይቱ በረድኤት ያደረባት፣ ይችኛይቱ በኩነት የተገለጠባት፣ ያችኛይቱ ምሳሌቱ፣ ይችኛይቱ አማናዊቱ፣ ያችኛይቱ ጊዜያዊ፣ ይችኛይቱ ዘላለማዊ። ወደ ኤልሳቤጥ ቤት ስትሄድ ምን አለቻት? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለቻት። ታቦት ናታ። እንዴት ይሆንልኛል? እንዴት ይሆንልኛል? አቢዳራ ቤት አስገባት አላልኳቸው? ፈርቶ ደንግጦ አቢዳራ ቤት፣ አቢዳራ ቤት መጀመሪያ፣ ከዛ ደግሞ አቢዳራ ቤት፣ አቢዳራ ቤት። ያቺ ታቦት ስንት ጊዜ እንደቆየች ታውቃላችሁ? የመጀመሪያይቱ ታቦት እዚያ 3 ወር ቆየች። ይህችኛይቱ ታቦት ደግሞ ስንት ወር እንደቆየች ታውቃላችሁ? በካህኑ ዘካርያስና በኤልሳቤጥ ቤት 3 ወር። እንዴት ይሆንልኛል? እንዴት ይሆንልኛል? 3 ወር፣ 3 ወር። ከዛስ ዳዊት በመናገሻ ከተማው አንድ ምስራች ሰማ። ምን የሚል ምስራች? እንዲህ ይላል የእግዚአብሔር ቃል፣ ቃል በቃል ነው የማነበው። እግዚአብሔርም ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ባረከ ይልላችኋል። ስለማ ሲል? ስለ ታቦት ነው የባረከው። ስለ ማደሪያው በረከት አለው። እናንተ ወገኖቼ በምታንሰው እግዚአብሔር በረከት ከነበረው በምትበልጠው ምንም በረከት የለው።
መምህራችን መምህር ኢዮብ እንግዲህ ቃላትን ያሰማልን፣ እድሜና ጤና ይስጥልን። እንግዲህ አንደበተ ርቱዕ መምህራችን እናታችን ወደ ቤት ገባች የእኛም መባረክ ስለሆነ ወደ ሀገራችን ከመጣች መባረክ ስለሆነ አይደለችም አይነች ያለ ከመከራከር ይልቅ የእርሱ የአምላካችን መልካም ፍቃድ እሷን ካለችም እንድትገለጥልን ባትገለጥም እንግዲህ በምልጃ እንድታግዘን እዛ ሆነ ራሱ አይደለም ተገልጣ እዛ ሆነ የምታደርግልን ምልጃ ራሱ በቂ ስለሆነ ለኛ ብትገለጥልን ደስ ይለናል። እንግዲህ ግን እዛ ሆነ የምታቀርበው ምልጃ ከበቂም በላይ ስለሆነ እዛ ሆነ እንግዲህ ምልጃችን ትቀበለን፣ ልመናችን ትቀበለን፣ ወደ አምላክ መንበር ፊት ታቅርብልን፣ ወደ ልጇ ትለምንልን ለማለት ትፈልጋለሁ። እናታችን ወደ ቤታችን ትግባ ማለት ትፈልጋለሁ።
አንዳንድ ሰው እስከ 3 ሰዓት፣ አንዳንድ ሰው እስከ 6 ሰዓት፣ አንዳንዱ እስከ 9 ሰዓት ነው መጾመው ይላል። አንዳንዱ ደግሞ የለም እስከ ምሽቱ 1 ሰዓት ነው መጾም ያለበት ይላል። እና በዚህ ዳላማ ውስጥ ይገባሉ ምዕመናን። እኔ እንደ አቅሜ ነው መጾመው ብሎ አንዳንዱ እስከ 5 ይጾማል፣ አንዳንዱ ደግሞ እስከ 7 ሰዓት ላይ የሚመገብ አለ፣ 9 ሰዓት ላይ። የቱ ነው ትክክል ብለው ምዕመናን ይጨነቃሉ። አጽዋማትን በተመለከተ በተለይ አብይ ጾም ላይ ፍትሐ ነገሥቱ ያስቀምጣል። በሳምንት ከፋፍሎ ሰዓቶቹን ያስቀምጣቸዋል። ግን እንደው እንዳጠቃላይ ለማስቀመጥ በነገራችን ላይ ይሄ ነው ቀኖና የሚባለው፣ ስርዓት የሚባለው። ቅዱስ ሲኖዶስ እነዚህን ነገሮች እያየ እንደ አየሩ ጠባይ እንደ ሀገሩ ኑሮ ቅዳሴውንና ጾሙን ይወስናል። ለምሳሌ እዚህ ጎረቤታችን ጅቡቲ እኔም በአገልግሎት አይቼዋለሁ። የከሰዓት ቅዳሴ የሚገባው ማለት ነው። እኛ አሁን የከሰዓት ቅዳሴ ስንት ሰዓት ነው የሚገባው? 6 ሰዓት ቢያንስ ማለት ነው። 6 ሰዓት ወይም ሩብ ጉዳይ ለሰባት ይገባል። 9 ሰዓት ይወጣል። ጅቡቲ ግን የሙቀቱ ሁኔታ ከባድ ስለሆነ ጠዋት 3 ሰዓት ይገባና 6 ሰዓት ነው ቅዳሴ የሚወጣው። ይሄ በቅዱስ ሲኖዶስ ተወስኖ ነው። አብይ ጾም እዛ ነበር ያሳለፍኩት በአንድ ወቅትና በጣም ከባድ ነው። መንግስትም በዛ ሰዓት ስራ አይሰራም ከሰዓት በኋላ፣ ተማሪዎችም የሚለቀቁበት ነው። ስለዚህ 3 ሰዓት ቅዳሴ ይገባል፣ 6 ሰዓት ይወጣል። የጅቡቲ ምዕመናን ጾሙን የሚጾሙት እስከ 6 ሰዓት ነው ማለት ነው፣ ከቅዳሴ ውጪ ማለት ነው። እና ሰዓት የሚያምታታን ሰዎች 6 ሰዓት፣ 12 ሰዓት፣ 1 ሰዓት የምንል ሰዎች የትሩፋት ስራ መስራት እንችላለን። ማዕከላዊው ግን አጥቢያችን ላይ ቅዳሴ ተገብቶ የሚወጣበት ሰዓት የኛ የጾም መፍቻ ሰዓት ነው ማለት ነው። ለምሳሌ ቅዳሴ 8 ሰዓት ከሆነ የሚወጡት በቃ 8 ሰዓት ጾማችንን እንድንፈታ ተፈቅዷል ማለት ነው። ቅዳሴ የሚወጣው 9 ሰዓት ከሆነ 9 ሰዓት ነው እዛ አጥቢያ ሰዎች ጾማቸውን የሚፈቱት ማለት ነው። ስለዚህ ቅዳሴ ሲወጣ መመገብ እንችላለን፣ ሰዓቱ ማዕከላዊ። ከዛ ውጪ እንቆይ ካልን ችግር የለውም። መጽሐፍ ቅዱስ ማን ነው ፍትሐ ነገሥት ይህን በተመለከተ በአንቀጽ 15 ላይ ቢቻላችሁ ከዚህ አብዝታችሁ ጹሙ ይላል። ከቻላችሁ ችግር የለውም። እስከ 6 ማን ነው እስከ 8 ከሆነ ቅዳሴ የሚወጣው እስከ 9፣ እስከ 11፣ እስከ 12 መጾም ይቻላል።
ጾማችን እግዚአብሔር የሚደሰትበት መልስ የሚያመጣ የተወደደ ጾም እንዲሆን ወገኖቼ በዚህ መንገድ መጾም አለብን። ኦርቶዶክሳውያን ይሄ ድምፅ የሚሰማችሁ ባካችሁ የጾምን ጉዳይ ከምግብና ከሰዓት ጋር ብቻ አናገናኝ። ከዚህም ያለፈ ብዙ ትርጉም አለ። እርግጥ ነው ለተወሰነ ሰዓት ከተወሰኑ ምግቦች እንርቃለን። ግን አንደኛ ደረጃ ጾም እሱ አይደለም። ይሄ ሁለተኛ ደረጃ ጾም ነው። ከምግብ የምንጾመው ጾም ሁለተኛ ደረጃ ጾም ነው። አንደኛ ደረጃ ጾም ማለት ወገኖቼ እግዚአብሔር ከማይከብርበት ኃጢአት፣ እርኩሰት፣ ምቀኝነት፣ ተንኮል፣ ሐሜት፣ ክፋት መጾም ነው። እሱን ስንጾም ነው እግዚአብሔር ለጾማችን ለጸሎታችን መልስ የሚሰጠን። ሰውን እያማን፣ በልባችን ክፉ እያሰብን፣ በአንደበታችን ክፉ እየተናገረን፣ ኃጢአትን እየሰራን ወገኖቼ ባልንጀራችንን ወንድማችንን እህታችንን እየገፋን፣ በቅናት ሰይጣናዊ ሆነን፣ በአምልኮተ ጣዖት ውስጥ ሆነን በምንጾመው ጾም እግዚአብሔር አይከብርም፣ እግዚአብሔር አይደሰትም፣ መልስ ልናገኝም አንችልም። ስለዚህ እግዚአብሔር የሚከብርበት ጾም ማለት በንጹህ ልብ ሆነን፣ በፍቅር ሆነን፣ በእምነት ሆነን፣ ከተጣላነው ጋራ ታርቀን፣ ቂም በቀል ከልባችን አውጥተን በመጣል በምንጾመው ጾም እግዚአብሔር ይደሰታል፣ የልባችን መሻትም ይፈጸማል። እንግዲህ አሁን ዋዜማው ላይ ነው ያለነው አይደለም? ጾሙን ልንቀበል ነው አይደለም? ከተጣላችሁ ሰው ጋር ታረቁ። የመጀመሪያው ደረጃ በልባችሁ ይቅርታ አድርጉ ለወንድማችሁና ለእህታችሁ። ከዛ ስልክ ደውሉ። ቂም በቀል በልቤ ይዤ ሱባኤ አልይዝም አልጾምም፣ ይቅር ብዬሃለሁ፣ ይቅር ብዬሻለሁ፣ ወይም ይቅር በይኝ ብላችሁ ደውሉ። በአካል የምታገኙ ስም ከሆነ ይሄንኑ ተናገሩ። ጾማችን እግዚአብሔር የሚደሰትበት መልስ የሚያመጣ የተወደደ ጾም እንዲሆን ወገኖቼ በዚህ መንገድ መጾም አለብን።
የዞራችን የሚመስል ነበር። I hope እንደተማራችሁበት አዲስ ነገር እንደወሰዳችሁበት አልጠራጠርም። በቀጣይ እንግዲህ በአሪፍና በአስተማሪ ቪዲዮ እንገናኛለን። በዚህ ጉዳይ እንግዲህ እናንተንም ሀሳብ በ comment ላይ አስፍሩልኝ። በቀጣዩ ድረስ እስከምንገናኝ ድረስ ቸር ቆዩልኝ።